ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 23 ከክፍል 22 የቀጠለ The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶችን የሚለውን መጽሐፍ በአማርኛ ትርጉም ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬይ፣ ትርጉም ማህሌት ጥላሁን፣ አዘጋጅቼ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 23 ግላዊ መተዳደሪያ ደንብን ማዘጋጀትና መተግበር። ወደ ውስጣችን በጥልቀት እያስተዋልን በሄድን ቁጥርና ምሳሌዎቻችን ወይንም አርአያዎቻችን ከመልካም መሪዎች ጋር ባስማማን ቁጥር ለዓለም ያለን ግንዛቤ በእጅጉ ይጨምራል። ከሌላው ሰው የተለየን እንደመሆናችን አመለካከታችንም ለማስተካከል እንሞክራለን። ፍራንክል እንዳለው በሕይወታችን ውስጥ ያለውን ግብ እናገኘዋለን እንጂ አንፈጥረውም። ሁላችንም ብንሆን የተለየ ማንነታችንና የምናበረክተውን አስተዋጽኦ የምናውቅበት ሕሊና አለን። ፍራንክ በተጨማሪ ሁሉም ሰው በሕይወቱ ልዩ የሆነ ችሎታ አለው። ይህ ችሎታ ወይንም ተልዕኮ እንደገና የማይከሰትና የእኛም ሕይወት የማይደገም ነው። ስለዚህ የሁሉም ሰው ተግባር ዓላማውን እንደማሳካት ልዩ ነው ብሎ ያብራራዋል። ይህንን ልዩ መሆን የበለጠ ለማብራራት የአስተዋይነት አስፈላጊነትና ተጽዕኖ የምናደርስበትን ክልል በድጋሚ ማጤን ያስፈልጋል። ሕይወትን ከምንገነዘብበት ክልል ውጭ በተወሳሰበ መልኩ ለመረዳት መሞከር ሌሎች ሰዎችና አጋጣሚዎች በፈለጉ መልኩ እንዲቀርጹን በር መክፈት ነው። ለሕይወት ያለን ትርጉም መምጣት ያለበት ከውስጣችን ነው። እንደገና ፍራንክ ያለውን እናስታውል። በመሰረታዊ ደረጃ ማንኛውም ሰው ቢሆን የራሱ የሕይወት ትርጉም ምን እንደሆነ መጠየቅ የለበትም። እንደውም ግለሰቡ ራሱ ሊጠየቅ እንደሚገባ መገንዘብ አለበት። በሌላ አባባል ሁሉም ሰው ጥያቄ የሚቀርብለት በሕይወት ሲሆን ምላሹንም መስጠት ያለበት ለሕይወት ነው። ይህንን ምላሽም የሚሰጠው ኃላፊነትን በመውሰድ ነው። የኃላፊነት ስሜት ወይንም አስተዋይነት ለመጀመሪያ ፈጠራ መሰረት ነው። ልማድ አንድ እንደሚለው አንተ ፕሮግራም አዘጋጅ ነህ፣ ልማድ ሁለት ደግሞ ፕሮግራሙን አዘጋጅ ይላል። ኃላፊነት እንዳለብን ወይንም እኛ ራሳችን ፕሮግራም አዘጋጅ መሆናችንን እስካልተገነዘብን ድረስ ሕይወታችንን የሚመራውን ፕሮግራም ለማዘጋጀት የምናደርገው ጥረት አይኖረንም። አስተዋይ ከሆንን ግን ምን መሆን እንደምንፈልግና በሕይወታችን ምን ማድረግ እንዳለብን አስተያየት መስጠት እንችላለን። እንደዚሁም ግላዊ መተዳደሪያ ደንብ እና የግል ሕገ መንግስት እናዘጋጃለን። ይህ መተዳደሪያ ደንብ በአንድ ሌሊት የሚፈጸም አይደለም። ወደ ውስጣችን በጥልቀት መመልከትን፣ ጥንቃቄ የተሞላበት ትንታኔን በሚገባ የተሰበሰባቸው አስተያየቶች የሚያስፈልጉት ሲሆን ከመጨረሳችን በፊት ደጋግመን ደጋግመን ማስተካከል ይኖርብናል። የሚስማማንን ወይንም በውስጣችን ያለውን ማንነት የሚገልጽና ትክክለኛ አቅጣጫ የሚያሳይ ደንብ ጽፈን ወይንም አዘጋጅተን እስከምንጨርስ ሳምንት ወይንም ወራት ሊወስድብን ይችላል። ዓመታት እያለፉ ሲሄዱም መልሰን መላልሰን እያየነው ጊዜው የሚጠይቀውን ጥቃቅን ለውጦች ማድረግ አለብን። በመሰረቱ መተዳደሪያ ደንብ ህልማችንንና የህይወታችን ዋጋ የምንገልጽበት የግል ህገ መንግስታችን ነው። በህይወታችን የሚገጥሙንን ሌሎች ነገሮች የምንለካበት መመዘኛም ነው። እኔም ራሴ በቅርቡ አልፎ አልፎ እንደማደርገው ራሴን ዘና በማድረግና ብቻዬን በመሆን መተዳደሪያ ደንቤን ከልሼው ነበር። ረዘም ያለ ጊዜ ቢወስድብኝም የግልጽነት ጥንካሬ፣ የአሳቢነት፣ የደስታና የነጻነት ስሜት ተሰምቶኝ ነበር። ልክ እንደ ውጤቱ ሁሉ የሂደቱንም አስፈላጊነት ተገንዝቤዋለሁ። መተዳደሪያ ደንብ ስንጽፍም ሆነ ስንከልስ በጣም እንለወጣለን። ምክንያቱም ኃላፊነታችን በጥልቀትና በጥንቃቄ እንድንመለከት ግፊት ስለሚያደርግብን ነው። ባህሪያችንን ከእምነታችን ጋር እንድናስተካክልም ያግዘናል። ይህንን በምናደርግበት ጊዜ በማንኛውም ወቅት ለሚከሰቱ ነገሮች በቀላሉ እጅ አንሰጥም። ተልዕኳችንን በሚገባ እየተወጣን እንደሆን ስለሚሰማን በጣም እንደሰታለን። አእምሮን መጠቀም በውስጣችን ያለው ተፈጥሮ የመረዳት ችሎታችንን፣ ሐሳባችንን እንድንመረምር ስልጣን ይሰጠናል። ይህም መተዳደሪያ ደንብ ለማዘጋጀት ያግዘናል። ምክንያቱም ልማድ ሁለት ተግባራዊ እንድናደርግ ተፈጥሮ የለገሰችን ምናባዊነትና ሕሊና በአንጎላችን የቀኝ ክፍል የሚከናወኑ ናቸው። የአንጎላችን የቀኝ ክፍል በሚገባ መጠቀም ከቻልን የመጀመሪያ ፈጠራ ችሎታችን ይጨምራል። ባለፉት በርካታ ዓመታት በላዕላይ አእምሮ ትውፊት ላይ በርካታ ጥናትና ምርምር ተካሂደዋል። የተገኙት ውጤቶች እንደሚጠቁሙት የአንጎላችን የቀኝና የግራ ጎኖች የተለያዩ ተግባራትን የሚያከናውኑ ሲሆኑ የሚቀበሉት መረጃም ሆነ መፍትሄ እንደሚፈልጉላቸው ችግሮች የተለያዩ ናቸው። የግራው የአንጎላችን ክፍል የሚያተኩረው ተገቢ አስተሳሰብና ቃላት ላይ ሲሆን የቀኙ የአንጎላችን ክፍል ደግሞ አስተዋይነት እና የፈጠራ ችሎታ ላይ ያተኩራል። የግራው በቃላት ላይ ሲያተኩር፣ የቀኙ ለምስል ትኩረት ይሰጣል። የግራው ነገሮችን በመለየት የተወሰነ ቦታ ሲያተኩር፣ የቀኙ በአጠቃላይ በተለያዩ ክፍሎች መካከል ባለው ግንኙነት ያተኩራል። የግራው በትንተና ላይ ማለትም በክፍፍል ላይ ሲሆን፣ የቀኙ ደግሞ በመዋሃድ ማለትም በመሰብሰብ ላይ ያተኩራል። የግራው በየተራ አስተያየት ሲሰጥ፣ የቀኙ አንጎላችን ክፍል ደግሞ አንድ አድርጎ በማሰብ ላይ ያተኩራል። የግራው አንጎላችን ክፍል የጊዜ ገደብ ሲኖረው፣ የቀኙ ግን የጊዜ ገደብ የለውም ወይንም አይገድብም። ምንም እንኳን ሁሉም ሰው ሁለቱንም የአንጎል ክፍሎችን የሚጠቀም ቢሆንም የአንደኛው ተጽዕኖ ጎልቶ ይታያል። የተሻለ የሚሆነው በሁለቱ የአንጎል ክፍሎች መካከል አገናኝ ድልድይ እንዲኖር ማድረግ ብቻ ነው። ይህን ማድረጉ ለአንድ ሰው ያጋጠመው ሁኔታ ምን እንደሆነ እንዲገነዘብና ተገቢውን የአንጎል ክፍል ስራ ላይ እንዲውል ያስችለዋል። ነገር ግን ብዙ ሰዎች ምቾት እንደሚሰጣቸው የአንጎል ክፍል ሲያደሉ ይታያሉ። በዚህ የተነሳም የሚያጋጥማቸውን ነገር እነሱ በመረጡት በቀኙ ወይንም በግራው የአንጎል ክፍል ያከናውኑታል። አብርሃም ማስሎ እንዳለው በመዶሻ በሚገባ መጠቀም የሚችል ሰው ሁሉም ነገር ሚስማር ሆኖ ይታየዋል። ይህም ሌላው በምስል ቁጥር 1 እና 2 እና 3 እንዳየነው ወጣትና ሽማግሌዋ ያለን አመለካከት የሚወሰን ነው። ይህንን ምስል ለመመልከት ወደኋላ መለስ ብላችሁ ማየት ይገባችኋል። ወደ አንደኛው የአንጎላችን ክፍል የሚያደሉ ሰዎች ለነገሮች ያላቸው አመለካከት የተለየ ነው። ብዙ ጊዜ የምኖረው ቃላቶች፣ መለኪያዎችንና የምክንያታዊ አስተሳሰብ ላይ በሚያተኩረው የግራ አንጎላችን ክፍል ሚና ጎልቶ በሚታይበት ዓለም ሲሆን የመፈጠር፣ የአስተዋይነት፣ የመገንዘብና ስለ ራሳችን ያለን የመረዳት ችሎታ እምብዛም ትኩረት አያገኝም። ብዙዎቻችን የቀኙ የአንጎላችን ክፍል ለመጠቀም ስንቸገር እንታያለን። ይህ ትንታኔ በአንጎል ላይ እየተደረጉ ያሉ ጥናትና ምርምሮች አሁንም ቢሆን አዳዲስ ውጤት ማምጣታቸው ስለማይቀር ምሉዕነት ሊጎድለው ይችላል። ቢሆንም እዚህ ላይ ለማብራራት የምንፈልገው ዋናው ነጥብ የተለያዩ ነገሮችን ወይንም አስተሳሰቦችን በአእምሯችን ላይ ማብላላት እንደምንችልና ይህንን ችሎታችንም ገና በአግባቡ እንዳልተጠቀምንበት ነው። ችሎታችንን ባወቅን ቁጥር የሚያጋጥሙንን የተለያዩ ችግሮች ለመፍታት አንጎላችንን በሚገባ እንጠቀምበታለን ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ ክፍል 24 የቀኝ የአንጎላችን እንዴት እንደምንጠቀም የሚያሳዩ ሁለት መንገዶችን እናያለን። እስከዛው ሰላም ጤና ከእናንተ ጋር ይሁን። ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም በየዕለቱ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሱም ከፈለጉ የደውል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። ቪዲዮም ትምህርት አዘል ከሆነ ወይንም ከተመቻችሁ ለጓደኞቻችሁ share እያደረጋችሁ እኔንም አበረታቱኝ። አመሰግናለሁ።